ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜናም፣ ፓርቲው እጃችን ላይ የሟሟ ሲመጣ ለቀቅኩ ሲሉ ዋና ጸሐፊው ተናገሩ። ዋና ጸሐፊው ይህንን ያሉት ራሳቸውን ከፓርቲው ካገለሉ በኋላ ነው የተባለ ሲሆን በጉዳዩም ዙሪያ መልእክትን አስተላልፈዋል። የምናስደምጣቸው ይሆናል። አውራ ጣቱን ተቆርጦ ያለ ፍቃዱ ገንዘብ በአሻራው ወጪ ሲደረግበት ስለነበረውና ግድያ ስለተፈጸመበት ኢትዮጵያዊ ዲያስፖራ አሳዛኝ ታሪክ የምንመለከት ሲሆን በተጨማሪም ፑቲን በመላው ዩክሬን ከፍተኛ የተባለ የበቀል እርምጃን ስለመውሰዳቸው እንዲሁ በአንኳር የውጭ ዜናዎቻችን የምንመለከት ይሆናል። ተጨማሪ መረጃዎችም አሉን፣ አብራችሁን ቆዩም። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። ፓርቲው እጃችን ላይ የሟሟ ሲመጣ ለቀቅኩ ሲሉ ዋና ጸሐፊው ተናገሩ። ከጥቂት ሳምንታት በፊት የቀድሞው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዋና ጸሐፊ አቶ አበበ አካሉ ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸው ይታወሳል። የለቀቁበትንም ምክንያት ለፓርቲው ባስገቡት የመልቀቂያ ደብዳቤ ላይ የገለጹ ሲሆን ከፓርቲው አቋምና አካሄድ ጋር ባለመስማማታቸው መሆኑንም ጠቅሰዋል። ከኢዜማ ለመልቀቅ ያስገደዳቸው ዋና ዋና ምክንያቶች ብለው የገለጹት አቶ አበበ አካሉ ላለፉት 5 ዓመታት ከ3 ወራት አካባቢ የኢዜማ ዋና ጸሐፊ በመሆን መቆየታቸውን ገልጸው መጀመሪያ የነበረው የፓርቲው ቁመና በጣም ጠንካራ የሆነ መዋቅር በመላ አገሪቱ ያለው፣ በስድስተኛው ሀገራዊ ምርጫ ከፍተኛ የሆነ መገዳደርን ያሳየ፣ ብዙ እጩዎችን በማቅረብ ከገዢው ፓርቲ ሁለተኛ ሆኖ ቀጥሎ የነበረ ፓርቲ እንደነበር በማንሳት ከምርጫው ማግስት ጀምሮ ግን ፓርቲው ቀስ እያለ ለሕዝብ ያለው ወገንተኝነት ወይንም የሕዝብ ድምጽ የመሆን አቅሙ እየቀነሰ መጥቷል ሲሉም የተደመጡት ዋና ጸሐፊው ከአዲስ አድማስ ጋር በነበራቸው ቆይታም ብዙ ሀሳቦችን አንስተዋል ተብሏል። መዋቅሩም ከምርጫው ማግስት ጀምሮ ፓርቲው በሚይዛቸው የተለያዩ አቋሞች ምክንያት ከፓርቲው እየተነጠለ ሲመጣ እጃችን ላይ ቀስ እያለ እየሟሟ መምጣት ጀመረ ያሉት የቀድሞው የኢዜማ ጸሐፊ አንድ የሚገዳደር ፓርቲ መሆን እንዳልቻለና የመለሳለስ ባህሪው ተከታዮችንም አባላትንም እያሳጣው እንደመጣም ተናግረዋል። ከመንግስት ጋርም አብሮ በመስራት ሂደት ውስጥ ፓርቲው ያገኘው የተጠቀመው ምንም ነገር እንደሌለ በመግለጽ ፓርቲው ቆሞ እንደ ሀገር ተገዳዳሪ ተፎካካሪ ሆኖ በደንብ መውጣት የሚችል ፓርቲ መሆን ሳይችል እንደቀረም ጠቅሰዋል። ይልቁንም ፓርቲው እያደረ እንደ በረዶ እጃቸው ላይ መሟሟት መጀመሩን ጉዳዩን ቆም ብለው በማጥናታቸው መታገል አለመቻሉን ከዛም በቀድሞው የኢዜማ ጸሐፊ አቶ አበበ ገለጻ በዚህ አይነት መቀጠሉን የትም እንደማያደርስ ሳይ በቃ እዚህ ውስጥ ጉዞዬን ማባከን አስቸጋሪ ስለሚሆን ፓርቲውን ትቼ ወጥቻለሁም ሲሉ በመግለጫቸው አስታውቀዋል። ግድያ የተፈጸመበት ፋሲል አውራጣቱን ተቆርጦ ተወስዷል። ከሞተ ሰው እጅ ላይ ጣት ቆርጣ በመውሰድ ገንዘብ ስታወጣ የነበረችው ተጠርጣሪ በፋሲል ተክለ ማርያም ግድያ ተጠርጥራ በቁጥጥር ስር መዋሏ ተገለጸም። ፋሲል ተክለ ማርያም በአሜሪካዋ ዋሽንግተን ከተማ የሚኖር ዜጋ ሲሆን በቤቱ ውስጥ ሞቶ ተገኝቷልም ተብሏል። ፖሊስ ይፋ ባደረገው የምርመራ ሪፖርት መሰረት ፋሲል በሰው እጅ በተፈጸመበት ጥቃት መገደሉን የሚያሳይ ምልክቶችን አግኝቻለሁ ያለ ሲሆን ለአብነትም በፋሲል እግሮች ላይ፣ ጭንቅላቱና አንገቱ አካባቢ የስለት ጥቃቶችም አግኝቻለሁ ብሏል። ጥቃቱ ከተፈጸመበት ከ5 ቀናት በኋላ ሞቶ የተገኘው ፋሲል በአስክሬኑ ላይ በተደረጉ ምርመራዎች ተጠርጣሪዎች በፖሊስ ቁጥጥር ስር ውለዋልም ተብሏል። የብዙዎችን ትኩረት የሳበው ጉዳይ ግን የፋሲል አውራጣት ተቆርጦ መወሰዱ ሲሆን በኋላ በተደረጉ ማጣራቶች የተቆረጠውን አውራጣት አሻራ በመጠቀም ገንዘብ ከባንኮች ወጪ መደረጉንም ተገልጿል።
ፖሊስ ባደረገው ክትትልም የሟች ፋሲል ተክለማርያም አውራጣት አሻራ በመጠቀም ገንዘብ ስታወጣ የነበረችው ቴፋኒ ቴይለር ግሬይ የተባለች ፍቅረኛው ነበረች ያለ ሲሆን፣ ከ53 ዓመቱ ፋሲል ግድያውን የፈጸመችበት ባሳለፍነው ሚያዝያ ወር ሲሆን፣ ከፍቅረኛው በተጨማሪም አንድሬ ሚለር የተባለች ተጠርጣሪም በፖሊስ ከተያዘች በኋላ የግድያ ወንጀል ክስ ተመስርቶባታልም ተብሏል። እንደ ዋሽንግተን ፖስት ዘገባ ከሆነ ተጠርጣሪዎቹ ወደ ሟች ቤት ሲገቡ፣ ሲወጡና ፍቅረኛው የፋሲልን አውራጣት ተጠቅማ ገንዘብ ስታወጣ የሚያሳዩ የተንቀሳቃሽ ምስል ማስረጃዎች ተገኝተዋል የተባለ ሲሆን፣ ተጠርጣሪዎቹ መረጃ ለማጥፋት የተለያዩ ጥረቶችን ሲያደርጉ መቆየታቸውን የሚያሳዩ ማስረጃዎችም እንደተገኙባቸው ፖሊስ በምርመራው ላይ አስታውቋል። ሟቹ ፋሲል ተክለማርያም ከዚህ በፊት ግሬይ የተባለችው ፍቅረኛው ያለሱ ፍቃድ 1600 ዶላር ወጪ ማድረጓን ለፖሊስ አሳውቆ እንደነበርም መረጃው አመላክቷል። የውጭ ዜና። ሩሲያ በአንድ ሌሊት ከ200 በላይ ሚሳኤልና ድሮኖችን ወደ ዩክሬን አስወነጨፈች። ቭላዲሚር ፑቲን አዳሩን ዩክሬንን ሲደበድቡ ስለማደራቸው የተገለጸ ሲሆን፣ ይህም ከፍተኛ የሆነ የበቀል እርምጃ ተብሎ ተሞካሽቷል። ሩሲያ በመላው ዩክሬን ከፍተኛ ጥቃት ከሰነዘረች በኋላ የኤሌክትሪክና የውሃ አቅርቦት መሰረተ ልማቶች የወደሙ ሲሆን ቢያንስ አራት ሰዎችም ተገድለዋልም ተብሏል። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ከ100 በላይ ሚሳኤሎችና 100 የሚጠጉ የጥቃት ድሮኖች ሩሲያ በአንድ ጀንበር አስወንጭፋለች ሲሉ ወቅታዊ መረጃን የሰጡ ሲሆን፣ በኬርኪቭ፣ ኬቭ፣ ኦዴሳና በምዕራባዊ አካባቢዎች ላይ የተፈጸሙ ጥቃቶችን በመጥቀስ ቀዳሚ ኢላማውን በአብዛኞቹ የዩክሬን ክልሎች ወሳኝ የሲቪል መሰረተ ልማቶች እንደነበረም ተናግረዋል። ዘለንስኪ በቴሌግራም ላይ በለጠፉት ጽሑፍ ላይ በኃይል መገልገያዎች ላይ ከፍተኛ ጉዳት መድረሱን ገልጸው፣ ነገር ግን ሩሲያ የፈጸመችውን ጥቃት ተከትሎ የጥገና ስራ እየተካሄደ መሆኑን እና የጥገና ሰራተኞች የተቋረጠውን ኃይል ለመመለስ ሌት ተቀን ይሰራሉም ብለዋል። የዩክሬን ጠቅላይ ሚኒስትር ዴኒስ ሸሚሃል እንዳሉት 15 የሀገሪቱ ክልሎች በሩሲያ ጥቃት ደርሶባቸዋል። ይህም ሰው አልባ አውሮፕላኖች፣ ክሩዝ ሚሳኤሎችና የኪንዝሃል ሃይፐርሶኒክ ሚሳኤሎች የተፈጸሙ ናቸውም ብለዋል። የኪየቭ ነዋሪዎች በሜትሮ ጣቢያ መጠለያ ውስጥ ራሳቸውን ለመከላከል ሲሉ ተሸሽገዋል የተባለ ሲሆን፣ የዩክሬን ጎረቤት ፖላንድ የአየር ኃይሏ እንዲንቀሳቀስ ያደረገች ሲሆን ጥቃቱ ወደ ፖላንድ አየር ክልል በመቃረቡ እንደሆነም አስታውቃለች። በእስራኤላውያን ሰፋሪዎች ተፈጸመ የተባለው የአልአቅሳ መስጊድ ወረራም። እስራኤላውያን ሰፋሪዎች በአልአቅሳ መስጊድ ግቢ ውስጥ ወረራ ፈጸሙ ተባለም። የፍልስጤም የዜና ወኪል ዋፋ እንደዘገበው እስራኤላውያን ሰፋሪዎች በእስራኤል የፖሊስ መኮንኖች ጥበቃ ስር ሶስተኛውን ቅዱስ ስፍራ አልአቅሳ ላይ ወረራ ፈጽመዋልም ብሏል። በአይሁድ ሕግ መሰረት ወደ ግቢው ማንኛውም ክፍል መግባት ለአይሁዶች የተከለከለ ቢሆንም በየጊዜው የሚከሰት አጋጣሚ ነው። የእስራኤል ባለስልጣናት ከጥቅምት 7 ጀምሮ ፍልስጤማውያንን ለአርብ ጸሎት ወደ ስፍራው እንዳይገቡ ደጋግመው ከልክለዋልም ብለዋል። ይህም በብዙዎች በብሉይ ከተማ አቅራቢያ ባሉ ጎዳናዎች ላይ እንዲጸልዩ አስገድዷቸዋል የተባለ ሲሆን፣ የእስራኤል ወታደሮች በመስጊድ ውስጥ በሚገኙ ፍልስጤማውያን ምዕመናን ላይ ጥቃት ፈጽመዋልም ተብሏል። በቀጠለው ውጊያ እስራኤል በደቡባዊ ሊባኖስ በኩል በሂዝቦላ የሚደርሰውን መጠነ ሰፊ የሮኬትና ሰው አልባ አውሮፕላኖች ጥቃት ለመመከት የቅድመ መከላከል እርምጃ ወስዳለች የተባለ ሲሆን፣ የእስራኤል ጦር እንዳስታወቀው በሺዎች የሚቆጠሩ በኢራን የሚደገፈው የታጠቀ ቡድን የሮኬት ማስወንጨፊያዎችን እሁድ ጠዋት ማውደሟን አስታውቀዋል። ሂዝቦላ እና አጋሮቹ ሶስት ተዋጊዎቻቸው መገደላቸውን የተናገረ ሲሆን፣ ሂዝቦላ ለተገደለበት ከፍተኛ አዛዥ የበቀል እርምጃ አሁንም መቀጠሉን በመግለጽ 320 ሮኬቶችና ድሮኖች በእስራኤል ላይ መተኮሱንም አስታውቋል። የእስራኤል ጦር እንደገለጸው አንድ የእስራኤል የባህር ኃይል ወታደር በሂዝቦላ ጥቃት ተገድሏል ያለ ሲሆን፣ ዩናይትድ ስቴትስ ከ10 ወራት በላይ የዘለቀውን ጦርነት የከፋ ውጊያ ውስጥ እንዳይገባ እየሰራው ነው ስትልም አስታውቃለች። በጥቅምት 7 በእስራኤልና በሐማስ መካከል በጋዛ ጦርነት ከተጀመረ ጊዜ አንስቶ በእስራኤልና በሊባኖስ ድንበር ላይ በየቀኑ የተኩስ ልውውጥ እየተደረገ ይገኛልም ተብሏል። በካይሮ በዩናይትድ ስቴትስ የሚደገፈው የጋዛ የሰላም ድርድር የመጨረሻው ዙር ምንም ውጤት አላመጣም። ሐማስ ወደ ድርድሩ ከመሄዱ በፊት አዲስ የእስራኤልን ቅድመ ሁኔታዎች ውድቅ በማድረግ እስራኤል የገባችውን ቃል ሳትፈጽም ቀርታለች ሲልም ከሷል። እስራኤል በሐምሌ ወር መጀመሪያ ላይ ከመጨረሻው የውይይት ዙር በኋላ ጥያቄዎቿን ቀይራለች መባሉንም አስተባብላለች። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።